የመሰረተው ማንነት ነው ክርስትና። ስለዚህ ቅዱሳንና ነውር የሌለባቸው እንሆን ዘንድ እንደ ቤት፣ እንደ እግዚአብሔር መኖሪያ ቤትና እንደ ክርስቶስ አካል እንድንሆን ነው የተጠራ ነው። Okay፣ ጥሪው ይሄ ነው። በወንጌል ተጠራን። ከዛ ምን እንሆናለን? የእግዚአብሔር ቤት እንሆናለን። የክርስቶስ አካል እንሆናለን። አሁን ይኸው ይህንን ጥሪ የማይመጥን የማይገልጽ ምልልስ ሊኖረን አይገባም። ለዚህ መጠራታችን የክርስቶስን አካል ሊገልጥ የሚችል ተግባራዊ ምልልስ ከኛ ይጠበቃል ማለት ነው። ይሄ ነው በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ አለ። አሁን እነዚህን እንደሚገባ መመላለስ ያለውን በተወሰነ ደረጃ መግለጽ ይጀምራል። አንደኛ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። እነዚህ ነገሮች የምልልሱ መገለጫዎች ናቸው። በትህትና መመላለስ ያስፈልጋል። ከትህትና ነው የተጀመረው። በጣም የሚገርም ነው። ጌታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ፣ ልብ በሉ፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ስለዚህ በሰው ምሳሌ ሆነ፣ በምስሉም እንደ ሰው ተገኘ፣ ራሱን ባዶ አደረገ። በጣም የሚገርም ነው። የመጨረሻውን የዝቅታ ስፍራ ያዘ ማለት ነው። ለመስቀል ሞት እስኪታዘዝ ድረስ ወረደ። ከትህትና ነው የጀመረው። በግርግም ከመተኛት የተጀመረው ትህትና ከዛ በታች ወርዷል። በቀራንዮ መስቀል ላይ በሦስት የጨለማ ሰዓታት ጊዜ በፍርድ ኢላማ፣ የፍርድ ኢላማ ሆኖ ወደ መጨረሻው ዝቅታ ወርዷል። አሁን አማኝ በቃ ሕይወቱ የሚጀምረው ከዚህ ነው። ግን ይሄንን ትህትና እንዴት ሊያመጣው ይችላል ነው። ወንድሞችን ቢመለከትስ እንደው አሉ የሚባሉ ይበልጡኛል የሚላቸውን ሰዎች ቢመለከት በእርግጥ እነሱን ሲያይ አፈር ሊል ይችላል፣ ዝቅ ሊል ይችላል። በእውቀት ይበልጡኛል ብሎ ያስባል። በስነ ምግባራቸውም ባላቸው ተሰሚነት ግን ምን ያስባል? ወዲያው እኔም እኮ አንድ ቀን እዛ ደረጃ ልደርስ እችላለሁ ብሎ ያስባል። ስለዚህ ሲያስበው ሲያስበው ጥቅስም ይመጣለታል። አይ ኤልያስም እንደኛው ሰው ነበረ። ከዛ በኋላ ሰዎቹ ያው እንደኔ፣ እኔም እንደሳቸው እሳቸውም እንደኔ፣ የሚያከብራቸውን ሰዎች አንድ ቀን እኩል ያደርጋቸዋል፣ ሌላ ጊዜ ደግሞ ይበልጣቸዋል። እበልጣለሁ ብሎ ያስባል። ሰዎችን ብናይ ከሰው አንጻር ራሱን አነጻጽሮ የሚፈለገውን ትህትና መጨበጥና መያዝ አይቻልም። ነገር ግን ቤቱ የእግዚአብሔር ቤት ነው ያለ ሰው በዛ ቤት ውስጥ እግዚአብሔር እንደሚኖር ያምናል። ኦ እዚህ ቤት ውስጥ እኮ እግዚአብሔር አለ ይላል። የዚህ አካል ራስ እኮ ክርስቶስ በእግዚአብሔር ቀኝ የተቀመጠው ነው ይላል። ከዛ በኋላ ራሱን በቅዱሳን ፊት ሳይሆን፣ ራሱን በወንድሞች ፊት ሳይሆን፣ ራሱን በእግዚአብሔር ፊት ሲያይ ባዶ ይሆናል፣ ዝቅ ይላል። ልብ በሉ፣ ሐዋርያው ጳውሎስ ምን አለ? ከቅዱሳን ሁሉ የማንስ አለ። ያለው ከቅዱሳን ሁሉ ነው ያለው። ከቅዱሳን ሁሉ የማንስ አለ። ይሄንን ሊል ያስቻለው ራሱን ከማን ጋር አስተያይቶ ነው? ምዕራፍ 3 ቁጥር 9 ላይ ልብ በሉ። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ካለ በኋላ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ለማንስ ለእኔ ተሰጠኛል። ሁሉን በፈጠረው በእግዚአብሔር ፊት ራሱን ሲያየው ይሄ ምስጢር ለሱ የተገለጠው ሁሉን በፈጠረው እግዚአብሔር መሆኑን ሲያስብ ባዶነት ተሰማው፣ ደነገጠ። እኔ ማነኝ አለ።
ከዛ በኋላ ከቅዱሳን ሁሉ የማንስ አለ። ሌላ ቦታ ምን አለ? እንደ ጭንጋፍ ለመሆን ለእኔ ታየኝ አለ። እንዴት እንዲህ ሊል ቻለ? ራሱን ከሌሎች ጋር አስተያይቶ አይደለም። ያንን ከሰማይ የመጣውን ብርሃን ሲያይ፣ ያንን በክብር ያለውን በሰማይ የተቀመጠውን በእግዚአብሔር ቀኝ የተቀመጠውን የከበረውን ኢየሱስን ሲያይ፣ ለዛውም እንደ ራስ ሆኖ ሲገለጥለት፣ የምታሳድደኝ ነው ያለው እንጂ የምታሳድዳቸው አላለውም። አይደል እንዴ? አንተ የምታሳድደኝ እኔ ኢየሱስ ነኝ ማለት እነሱ የኔ አካል ናቸው ማለት ነው። ይሄ የአካል ምስጢር ነው። ስለዚህ እንደ ራስ ነው ያየው፣ እንደ ከበረ አካል ነው ያየው። ኢየሱስን በዛ ክብር ሲመለከተው ምን አለ? እንደ ጭንጋፍ ለመሆን ለእኔ ታየኛል። ስለዚህ ዝቅ ማለት ትፈልጋላችሁ? አዎ፣ በወንድሞች ፊት ዝቅ ማለት አትችሉም። ስጋ ይሄን ይከለክላል። እሱም ሰው እኔም ሰው ልትሉ ትችላላችሁ። እሱም ጸጋ ተሰጥቶታል እኔም ተሰጥቶኛል ልትሉ ትችላላችሁ። አንዳንድ ጊዜ የወንድማማች መዋደድ እና ወንድማማችነት ሌላ ገጽታ እስከሚይዝ ድረስ በቤተ ክርስቲያን ውስጥ ሌላ ትርጉም ይዟል። መናናቅን እስኪፈጥር ድረስ ማለት ነው። ለምንድን ነው? ሰዎች ራሳቸውን ከሌላው ጋር ነው የሚያስተያዩት። እኔና እንትና ነው የሚሉት። በዚህ ሁኔታ ትህትና ሊፈጠር አይችልም። ወንድሞች እህቶች፣ ይኸው ራሳችንን በጌታ ፊት እንይ። ከዛ ባዶነታችን እንረዳለን። የእሱን ታላቅነት ስታዩ የእናንተን ታናሽነት ታያላችሁ። የእሱን ክብር ስትመለከቱ የእናንተን ውርደት ትገነዘባላችሁ። ስለዚህ በትህትና ይጀመራል ማለት ነው። ከዛስ በሰው ፊት ደግሞ ይቀጥላል። በትህትናና በየዋህነት። የዋህነት ከሰው ጋር ያለንን ግንኙነት ይገልጻል። ትህትናው በእግዚአብሔር ፊት ሆኖ ቀጥሎ በሰውም ፊት ይሆናል። ይሄው ትህትና ወዴት ይመራናል? የዋህ እንሆናለን። ለሰው ሁሉ የዋህነትን አሳዩ ይላል። ይሄም ከጌታ የተማርነው ነው። እኔ አለና በልቤ ትሁት ከዛ የዋህ ነኝ አለ። የዋህነት ትህትናን ይከተላል። ሁልጊዜ ትህትና ወደ የዋህነት ይመራል። ምን ማለት ነው የዋህ? ባልንጀራውን ይኸው ከራሱ እንዲሻል በትህትና ይቆጥራል። ከዛ በኋላ ለባልንጀራው እድሉን ይሰጣል። በቃ ፍቅር ሁሉን ያምናል። እኔ ይቅርብኝ፣ ከዛ ወንድሜ ይውሰደው፣ እርሱ በቃ እድሉን ይጠቀም፣ እሱ ያገልግል፣ እሱ ይዘምር፣ እሱ ይምራ። ነገሮችን አሳልፈን እንሰጣለን። አንዳንዶች ዳር ይቆሙና ታዲያ ምን አይነቱ የዋህ ነው ይላሉ። ምን አይነቱ፣ አንዳንዶቹ ሞኝ ነው ሊሉ ይችላሉ። በስጋዊ አእምሮና ግንዛቤ ወይም ስሌት ሞኝነት የሚመስለው ይህ ነገር ግን ከትህትና የመነጨ የዋህነት ነው። በዚህ ሕይወት ክርስቶስን ልንመስለው ይገባል። ከዛስ በትዕግስት ይላል። አሁን ችግሩ ምንድን ነው? እሱ የዋህ ትሁትና የዋህ ሲሆን አንድ አማኝ፣ ሁሉም ሰዎች ግን እንደዛ አይሆኑም። በቤተ ክርስቲያን ውስጥ ሌሎቹ የዋህና ትሁት ላይሆኑ ይችላሉ። አንዳንዶች ልባቸውን ሊያከብዱ ይችላሉ። በቃ አልሸነፍ ባይነት ሊኖራቸው ይችላል። ሲመለከት ብቸኛ የሆነ ይመስለዋል። እንደ እኔ ብቻ ነኝ እንደ ዝቅ ያልኩት፣ ሌሎቹ ምንድን ነው የሚል ጥያቄ ውስጥ ይገባል። መጽሐፍ ቅዱስ ምን ይለዋል? ታገስ ይለዋል። እንደዚህ አይነቶቹ ሰዎች ይኑሩ፣ እሱን አይመለከተውም። ያ የነሱ ሕይወት ነው። ስለዚህ በትህትና የተጀመረው ወደ የዋህነት ይመጣና ያ የዋሁ አማኝ ሌሎች ላይ የፈለገውን ነገር ቢመለከት በትዕግስት ያያቸዋል። ከዛ ይቀጥልና ምን ይለናል? በትዕግስትም ካለ በኋላ እርስ በርሳችሁ በፍቅር ታገሱ ይላል። ይሄ ደግሞ ታገሱ የሚለው ተሸካከሙ፣ ሰውን መታገስን ነው እዚህ ላይ የሚመለከተው። እና ሌሎች ሰዎች የዋህና ትሁት አለመሆናቸው ብቻ ሳይሆን በቀጥታ ይመጡና ይሄንን ትህትናና የዋህነት ውስጥ ያለውን አማኝ መጥተው ሊገዳደሩት ይችላሉ። አንዳንድ ጊዜ ተቃውሞ ይገጥመዋል። ማለት ነፍስን ወይ ስጋን የሚያስቆጣ ነገር ይዘውበት ሊመጡ ይችላሉ። ሊሰድቡት ይችላሉ።
ሊጋፈጡት ይችላሉ። በቃ በነገሮች በሙሉ ሊንቁት፣ ብዙ ብቻ ሞራልን የሚነካና ምላሽ ለመስጠት የሚያነሳሳ፣ ስጋን ሊያነሳሳ የሚችል ነገር ከሰዎች ያመጣል። በራሳቸው በትዕቢትና በእኔነት መሄድ ብቻ አይደለም፣ ግን ይመጡና እውነተኛ አማኙን ወይም ትሁት የሆነውን ወንድም ሊነኩት ይችላሉ። እንደዚህ በሚሆንበት ጊዜ ደግሞ ምን ማድረግ አለበት? ሰውን መታገስ እንጂ ምላሹን አጸፋ ምላሽ መስጠትን አይደለም፣ መሸከም። ጥሩ መሸከም። እንዴት ነው የምንሸከመው? አንድ ሰው ልብ በሉ፣ በትዕቢት መጥቶ ወይም በኃይል ሲናገረን በየዋህነትና በትህትና መኖራችንን እንደ ሞኝነት ቆጥሮ ምናልባት አንዳች ተጽዕኖ ቢያደርስብን okay እንሸከመዋለን፣ ልሸከመው መቼስ እንላለን። ግን ዝም በለው ምን ያመጣል? የት ይደርሳል? ይሄም መሸከም ነው አይደል? እለፈው፣ እንለፈው፣ ችግር የለም። ይሄም መሸከም ነው፣ ግን በፍቅር አይደለም። አያችሁት? እዚህ ጋር ግን የሚለው እርስ በርሳችሁ በፍቅር ታገሱ ይላል። ንጹህ መሆን አለበት ውስጣችን። የትም አይደርስ እባክህ ማለት ጊዜ ሳገኝ ጠብቄ ምላሹን እሰጠዋለሁ የሚል ሐሳብ ውስጡ የያዘ ነው። እሱ አይደለም ጉዳዩ። በፈለገ መንገድ ይምጣ ሰውየው፣ ሁሉን በነዛ ንጹሐን ዓይኖቹ የሚያይ፣ የሰውን ልብ የሚያነብ እና በልብ የተመከረውን ወደ ብርሃን የሚያወጣ እግዚአብሔር እንዳለ ያምናል አማኝ አይደል እንዴ? ስለዚህ ምንም እንኳን በእንደነዚህ አይነት ሰዎች ውስጥ የሚገኘውን ያንን ትምክህትና ከንቱነት ቢያሳዝነውም ልቡን ቢሰብረውም በትምክህቱ በአመፁ ሊያዝን ይችላል። ሰውየውን ግን በፍቅር ሊታገሰው ይገባል። እንደውም ሊያዝንለት ነው የሚገባው። ከየት መጣ እንደዚህ አይነት ነገር? Okay፣ እግዚአብሔር አንድ ቀን ያነሳለታል፣ እጸልይለታለሁ፣ ወንድሜ ነው ይላል። ልቡን ያዘጋጃል። እግዚአብሔር ይርዳል። አያችሁት? የዚህ ሁሉ ጠላት ምን እንደሆነ? ስጋችን። እነዚህ ነገሮች ተግባራዊ ሆነው በእግዚአብሔር ቤተ ክርስቲያን ውስጥ ደስ የሚል ውበት ያለው ስምምነት እንዳይታይ ለማድረግ እንቅፋት የሆነው እያንዳንዳችን የለበስነው ስጋ ነው። ከዛ የዚህ ውጤት ምን እንደሆነ ማሳየት ይጀምራል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። እግዚአብሔር ይመስገን። ትጋት ደግሞ መጣ። አሁን ልብ በሉ፣ እነዚህ ሁሉ እንደሚገባ መመላለስ ናቸው። በየዋህነት፣ በትህትና፣ በየዋህነት መመላለስ፣ በትዕግስት መመላለስ፣ በፍቅር መመላለስ። አሁን ደግሞ መትጋት፣ ምንተጋበት ነገር አለ። ምንድን ነው? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ። አንድ ለመሆን ትጉ አልተባለም። እየተባለ ያለው ለአንድነት ትጉ አልተባለም። እህስ የመንፈስን አንድነት ለመጠበቅ ትጉ ነው። አንድነቱ አለ። እኛ የምንተጋው የተፈጠረውን አንድነት ለመጠበቅ፣ ያንን አንድነት የፈጠረው፣ ያንን አንድነት ያመጣው መንፈስ ቅዱስ ነው። ስለዚህ አንድነቱ የመንፈስ አንድነት ተባለ። ይሄ በኮሚቴ ውይይት የሚደረስበት አንድነት አይደለም። ሰዎች ሐሳባቸው ሲለያይ እስቲ በጠረጴዛ ዙሪያ እንነጋገር ይላሉ። ከዛ አንዱ አንድ ሐሳብ ያመጣል፣ ሌላው ሌላ ሐሳብ ያመጣል። ያንን ለማስረገጥ ሕግ ሊጠቅስ ይችላል፣ አንቀጽና ቁጥር ሊጠቅስ ይችላል። በቤተ ክርስቲያንም የተለያየ ነገር እየተጠቀሰ ሰዎች ሐሳባቸውን አንድ ለማድረግ ከቻሉ፣ ካልቻሉ ለማቀራረብ፣ ይሄ ሁሉ ሲያቅት በመሸናነፍ መርህ የሆነ ደረጃ ላይ እንድረስ፣ አንድ እንሁን ሊሉ ይችላሉ። ይሄ የሰዎች አንድነት ነው። ተከራክረን እንደው ተፋጭተን ታግለን የምናመጣው አንድነት የለም።
እግዚአብሔር ያመጣው የፈጠረው አንድ ነገር አለ። በመጀመሪያ ደረጃ ሰዎች ለምን ይለያያሉ ብለን ስንል ሐሳባቸው ስለሚለያይ ነው አይደል? ስለዚህ አንድ ሐሳብ ካለ ሁሉም አንድ ይሆናሉ። እና ምን ይሁን? የእሱ ሐሳብ ሌላ፣ የእሱ ሐሳብ ሌላ፣ የዛኛው ሐሳብ ሌላ። ምን ይሻላል? በመካከላችን የመንፈስ ሐሳብ አለ። ጥሩ። የእያንዳንዳችን ሐሳቦች አሉ። የመንፈስ ቅዱስም ሐሳብ አለ። አንድነታችንን ለመጠበቅ ምን እናድርግ? ሐሳቦቻችንን ማቀራረብና ማዋሃድ ይሄ አይደለም የተሰጠን የቤት ስራ፣ የመንፈስ ቅዱስን ሐሳብ መለየት ነው። እያንዳንዱ ሰው የራሱን ሐሳብ እየተወ የመንፈስ ሐሳብ ምንድን ነው ይበል። እያንዳንዱ አማኝ፣ እያንዳንዱ የቤተ ክርስቲያን አገልጋይ በሽማግሌዎችም ደረጃ፣ በወንጌላዊነት፣ በሰባኪነት፣ በአስተማሪነት፣ በረኝነት፣ በተለያየ ዘርፍ የምናገለግል የመንፈስን ሐሳብ እንለይ። ያም በተጻፈው የእግዚአብሔር ቃል ውስጥ ይገኛል። ያንን ልክ ስንይዝና ስንደርስበት ሁላችንም ሳናስበው አንድ እንሆናለን። By default አይደል? Automatically ያው አንዱ ሐሳብ አንድ ያደርገናል። አንድ ሆነን እንገኛለን። አንዳንድ ጊዜ ሳንመካከር ጠረጴዛ ላይ በአንድ ዙሪያ ሳንቀመጥ አንድ ሐሳብ እናወራለን። የመንፈስን አንድነት ለመጠበቅ ትጉ። መንፈስ ቅዱስ በገለጠው እውነት፣ በገለጠው ሐሳብ አንድ አድርጎናል። ያንን ቤተ ክርስቲያንን አንድ አድርጎ ሲጀምር ከአሕዛብም ከአይሁድም የተጠሩትን አንድ ሰው ሲያደርጋቸው፣ አንድ የእግዚአብሔር ቤት ሲመሰረት የነበረው ያው ሐሳብ ዛሬም አለ። እሱ ላይ ሁላችንም ልባችን አንድ ከሆነ አንድ እንሆናለን፣ እንጠብቀዋለን። እንዳንለያይ ነው እንጂ የምንጠብቀው አንድ እንድንሆን አይደለም የምንተጋው። ገብቷችኋል? እንዴት ሲባል በሰላም ማሰሪያ። ይሄ እንዴት ይቻላል? አሁን ችግሩ ምንድን ነው? ሐሳብ ይለያያል። አንዳንድ ጊዜ ሰውነንና መንፈስ ቅዱስ የገለጠውን ሐሳብ በቃሉ የተጻፈውንም አንዱን ጥቅስ በተለያየ መንገድ ማየት ይጀመራል። አንድ ርዕሰ ጉዳይ በሚኖርበት ጊዜ ያን ርዕሰ ጉዳይ ሰዎች በተለያየ አቅጣጫ ያዩትና መለያየት ይጀመራል። ጥሩ፣ ሰውነን፣ አቅማችን ውሱን ነው። በዚህ ምክንያት ሐሳባችን እየተለያየ ሁኔታዎች እንደዚህ በቃ ደስ የማይሉ ነገሮች ተፈጠሩ እና ምን እናድርግ? እንጣላ? በቃ ያንን ሐሳብ ይዘን እንከራከር? እርስ በርስ እንቆራቆስ? ምንድን ነው መደረግ ያለበት? የመጀመሪያው ቅድመ ሁኔታ ሰላም ነው። ሁሉ ነገር ሰላም መሆን አለበት። ልብ በሉ፣ ገና መረዳታችን ወደ አንድ ነጥብ አልመጣልንም። ግን ምንድነው ማድረግ ያለብን? ለክርክር ለጠብ በራችን ይዘጋል። የመጀመሪያው ስራ ይሄ ነው። ሰላም ይጠበቃል። በሰላም እንታሰራለን። ከዛ በኋላ የመንፈስን ሐሳብ እያንዳንዱ ሰው መስመሯን ተከትሎ ለማግኘት በእግዚአብሔር ፊት ይሆናል። በጸሎትና በእግዚአብሔር ቃል ራሱን ያያል። የእሱ ሐሳብ የቱ ጋር እንደሳተ ይገነዘባል። የመንፈስ ሐሳብ በውስጡ ካለው ሐሳብ ጋር እንዴት ነው ያለው ግንኙነት? መቼም ሁለት ሰዎች በሐሳብ ከተለያዩ ወይ ሁለቱም ተሳስተዋል ወይ ከሁለት አንዱ ተሳስቷል አይደል? ስለዚህ እንዴት ማን ነው የሚዳኛቸው? መከራከርና መሸናነፍ አይዳኛቸውም። አንድ ትልቅ ሊቀ ሊቃውንት የሚባል ከዘፍጥረት እስከ ራእይ በቃሉ የሸመደደ ሰው መጥቶ ሊገላግላቸው አይችልም። ግን በጸሎትና በመንፈስ ቅዱስ ተጽዕኖ ስር ሆነው የመንፈስን ሐሳብ በሚለዩበት ጊዜ ገዢውን ሐሳብ ያገኙታል። ስልጣን ያለውን እውነት ያገኙታል። ከዛ በኋላ የፈለገ 2 ወር ሙሉ ስከራከርለት የኖርኩት ሐሳብ ቢሆን ዓመትም ይሁን የመንፈስ ሐሳብ የበላይነትን በሚይዝበት ጊዜ እጄን እሰጣለሁ። ክብር ለጌታ ይሁን።
አንድነት ተጠበቀ፣ ሳንጣላ አይደል እንዴ? ሰላም እንዳለ በሰላም ማሰሪያ ታስረን ያችን አንድነት ጠበቅናት ማለት ነው። የመንፈስን አንድነት ለመጠበቅ ሰላም ዋነኛ ማሰሪያ ነው። ላይ የታሰሩትን እንጨቶች በውጭ የሚያስር ገመድ አለ አይደል? በውጭ እሱ መጀመሪያን መጠበቅ አለበት። ሰላሙ ያ ማሰሪያው እንደታሰረ መሆን አለበት። ስለዚህ አሁን ያለውን ሰላም እንዳለን እንጠብቀዋለን። ስለዚህ አንዳንድ እንኳን በመረዳት ከፍና ዝቅ ብንል፣ ፊትና ኋላ ብንሆን፣ በእይታና በአስተያየት እንኳን እንደ መልካችን ብንለያይ አይፈቀድም። የግድ አንድ መሆን አለብን። ግን እየተጣላን አይደለም፣ እየተከራከርን አይደለም፣ ጠብ እየተፈጠረ አይደለም። ሰላም ተጠብቆ እውነት ቦታዋን እንድትይዝ እንተጋለን። ትጉ፣ ለመጠበቅ ትጉ። ክብር ለጌታ ይሁን። በተለይ ለቤተ ክርስቲያን ሽማግሌዎች ይህ ወሳኝ ምክር ነው። መንጋውን የመጠበቅ ኃላፊነት አለባቸው።